ጸጋና ሰላም ይብዛላችሁ። ሐዋርያው ዶክተር ሀብታሙ ነኝ። እንደምን አላችሁ? ባለፈው በ part 1 ላይ መጽሐፍ ቅዱሳችን በመዝሙር 110 ቁጥር 4 ላይ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም የሚለውን አንስተን የመልከ ጼዴቅ ስርዓት የሚለውን ወይንም ሹመት የሚለውን ነበር እየተወያየን የነበረው። ዛሬም part 2 እንቀጥላለን። እግዚአብሔር ከፍተኛ rank ላይ ነው አስቀምጦን በመንፈስ ቅዱስ እንድንሰራ የሚፈልገው። ስለዚህ አሁን ካለንበት rank ኣችን እንዲጨምር እግዚአብሔር ይፈልጋል። እንዴት ነው rank ኣችን ሊጨምር የሚችለው? የሚቀጥለውን 24 ደቂቃ ደግሞ ከኔ ጋር ስትቆዩ ለዚህ ነገር መልስ ታገኛላችሁ። ይህንን የምትመለከቱ ሁላችሁም ብዙዎች ይህን እንዲደርሳቸው እንዲባረኩበት share እያደረጋችሁ ከኔ ጋር አብራችሁ እንድታገለግሉ፣ ለመጀመሪያ ጊዜ የምታዩንም ከሆነ ደግሞ subscribe እያደረጋችሁ like እያደረጋችሁ አብራችሁ እንድትሆኑ ለመጋበዝ እፈልጋለሁ። ጌታ ይባርካችሁ። አብራችሁ ነው። በዘፍጥረት ምዕራፍ 14 ላይ ከቁጥር 18 ላይ እንደዚህ ይላል። የሳሌም ንጉሥ መልከ ጼዴቅ እንጀራንና የወይን ጠጅን አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን በእጄ የጣለልህ ልዑል እግዚአብሔር የተባረከ ነው አለውም ይላል። ከዛ አብርሃምም ከሁሉ አስራትን ሰጠው ተብሎ ተጽፏል። በዕብራውያን ምዕራፍ 7 ላይ ይህን ቃል ሲያብራራው እንደዚህ ነው የሚለው፣ ታናሹ በታላቁ ሊባረክ ይገባዋል ነው የሚለው። Which means መልከ ጼዴቅ አብርሃምን ከባረከው፣ ስለዚህ መልከ ጼዴቅ ከአብርሃም ይበልጣል በ rank ማለት ነው። ግን ሁላችሁም እንደምታውቁት አብርሃም አራት ነገስታትን አሸንፎ ነው የተመለሰው። በዘፍጥረት ምዕራፍ 14 ከቁጥር 1 ጀምሮ ስንመለከት አምስት ነገስታት ከአራት ነገስታት ጋር ተጣሉ። አራቱ ነገስታቶች አምስቱን ይገዟቸው ነበረ። 12 ዓመት ተገዙ። በ13ኛው ዓመት አመፁ። በ14ኛው ጦርነቱ ተነሳ። It's like የ global war እንደማለት ነው። እና global war ኡ በሚደረግበት ጊዜ አብርሃም በከነዓን ምድር ላይ ነው የነበረው። ነገር ግን ወንድምየው ሎጥ ተማርኳል ተብሎ እስኪነገረው ድረስ ወደዚህ ጦርነት ምንም አይነት ጣልቃ ገብነት ሲያደርግ አናየውም። ሎጥ እንደተማረከ ግን ሲሰማ ግን ፍለጋቸውን ተከትሎ ሄደ። በቤት ውስጥ የተወለዱ 318 ብላቴኖችን ይዞ እና አምስቱን ያሸነፉትን አራቱን ነገስታቶች አሸንፎ መጣ። ይሄ ምን ማለት ነው? እሱ አብርሃም ሄዶ ከተዋጋቸው ነገስታቶች በ rank ይበልጥ ነበረ። Because ማሸነፍ ከቻለ በ rank ይበልጣቸዋል ማለት ነው። ነገር ግን አሸንፏቸው ሲመለስ አብርሃምን ሊባርክ የሚችል እንደገና ሌላ ከፍ ያለ rank ያለው ሰው አገኘ። መልከ ጼዴቅ የሳሌም ንጉስ የሚባለው ማለት ነው። ስለዚህ ይሄ ሰው ከፍተኛ rank እንዳለው ወይም ደግሞ ስልጣኑ ከፍተኛ እንደሆነ፣ አብርሃምን ለመባረክ አቅም ያለው እንደሆነ እንመለከታለን ማለት ነው። አብርሃም በዛ ጊዜ የነበሩትን ነገስታቶች አምስቱን ያሸነፉትን አራቶቹን አሸንፎ መምጣት ከቻለ in total እኮ በአምስቱም በአራቱም ላይ አብርሃም rank ኡ ትልቅ ነው፣ ይበልጣቸዋል ማለት ነው። ነገር ግን መልከ ጼዴቅ አብርሃም መባረክ ከቻለ እና መልከ ጼዴቅም ከአብርሃም ይበልጥ ከሆነ በዛ ጊዜ ከነበሩት ስልጣኖች በጠቅላላ ትልቁ ያለው መልከ ጼዴቅ ጋር ነው ማለት ነው። Because አብርሃምም ሌሎችን አሸንፎ ስለመጣ በ rank ስለሚበልጣቸው እና መልከ ጼዴቅ ከባረከው መልከ ጼዴቅ አብርሃም ከያዘውም authority ይበልጣል። So ባለፈው ይሄ ማ ሊሆን ይችላል? በእግዚአብሔር ልጅ ተመስሎ አብርሃምን መባረክ የቻለ የዘላለም ክህነት ሹመት ያለው ማ ሊሆን ይችላል ብለን ነበር ያነሳነው። ያ Holy Spirit ብቻ ነው። Which means የሳሌም ንጉስ የሰላም ንጉስ ነው፣ የጽድቅ ንጉስ ነው። እንደገናም ደግሞ ወይን ህብስት ስላወጣ የደስታም ማንነት አለው። የእግዚአብሔር መንግስት ማለት በመንፈስ ቅዱስ የሆነ ጽድቅ፣ ሰላምና ደስታ ነው እንጂ መብልና መጠጥ አይደለም የሚለውን አንስተን ይሄ መልከ ጼዴቅ exactly የ Holy Spirit ማንነትን ነው የሚያሳየው ማለት ነው። የእግዚአብሔርን ልጅ ተመስሎ ሊመጣ የሚችለው በሙላት እሱ ብቻ ስለሆነ ማለት ነው። So ይሄ the highest rank አብርሃም ተባርኮበታል። ሃሌሉያ! ይሄ ትልቁ rank እግዚአብሔር በቃ ያልተጸጸተበት የዘላለም ያለው በጊዜ በሁኔታ በሞት በምን የማይገደበው የዘላለም ስርዓት አብርሃም ተባርኮበታል። አብርሃም አባታችን ተባርኮበታል ማለት እኛ በእምነት የአብርሃም ልጆች የሆንን ሁላችንም እዚህ ውስጥ እንድንገባ የእግዚአብሔር ፍቃድ ነው ማለት ነው። አብርሃም ተባርኮበታል ማለት የእኛም በረከት ሊሆን ይችላል ማለት ነው። ስለዚህ እግዚአብሔር the highest rank ወስዶ ባርኮናል በዚህ እንድንንቀሳቀስ። ለዛ ነው አዲስ ኪዳን የንጉሥ ካህናት እያለ የሚጠራን፣ መንግስትም ካህናትም እንዲሆኑ አደረካቸውም የሚለው በኢየሱስ ክርስቶስ ስራ ለዛ ነው። በዚህ ተባርከናል። ይሄ ትልቁ የእግዚአብሔር order ወይንም rank ነው። አስገራሚ ነገር ነው። በዚህ order እግዚአብሔር እንድንሰራ ሲፈልግ ወይም በዚህ rank እንድንሄድ ሲፈልግ ማለት ነው። Now የእግዚአብሔር የመባረክ ስራ እንደዚህ ቢሆንም በብሉይ ኪዳን ውስጥ ጥቂት ሰዎች በእንደዚህ አይነት rank ውስጥ move ማድረግ ችለዋል። በጣም ጥቂት ሰዎች። ለምሳሌ መዝሙር 110 የተጻፈው በዳዊት ነው። ስለዚህ እግዚአብሔር ይህንን ነገር ለዳዊት እንደገለጠለት እናያለን ማለት ነው። ለዛ ነው ዳዊት ከሁሉም ነገስታቶች ተለይቶ ንጉስም ነው፣ ካህንም ነው፣ ነብይም ሆኖ ሲሰራ ታዩታላችሁ። እንደ ማንኛውም ካህን ኤፎድ ወስዶ ለእግዚአብሔር መስዋዕት ሲያቀርብ ታያላችሁ። And ሁላችሁም እንደምታውቁት ዳዊት ንጉስ ነው። ስለዚህ ንግስናም ክህነትም የያዘ ሰው ነው። የመልከ ጼዴቅ ስርዓት በዳዊት ሕይወት ውስጥ አለ ማለት ነው። ሁለቱንም ቅባቶች combine ማድረግ የቻለ ሰው ስለሆነ ማለት ነው። ስለዚህ እግዚአብሔር በዚህ order ነው ሊባርከን የሚፈልገው። ትንሽዬ ወደኋላ ልውሰዳችሁ። በዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰውን ሲፈጥረው እንደዚህ ነው ያለው። እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀሱትና ምድሩን ሁሉ ይግዙ ነው ያለው። ይሄ የ kingdom ንግግር ነው ወይንም የእግዚአብሔር መንግስት ቋንቋ ነው። አሁን እግዚአብሔር ይግዙ ነው ያለው፣ ግን መቼ? በመልካችን እንደ ምሳሌያችን፣ በመልካችን image, in our image። So image ምንድን ነው? Exactly እግዚአብሔር የምንመስልበት ወይም እግዚአብሔርን represent የምናደርግበት ነው። ምሳሌ የሚለው እንደ እግዚአብሔር operate የምናደርግበት ነው። ስለዚህ እግዚአብሔርን character እንይዛለን ወይም ደግሞ እግዚአብሔርን መምሰል የሚለው ይመጣል። ከዛ እንደ እግዚአብሔር ደግሞ function ወይም መንቀሳቀስ እንጀምራለን ማለት ነው። So እግዚአብሔርን ሙሉ ለሙሉ represent ማድረግ እንችላለን ማለት ነው ምድር ላይ የሲናም። So እግዚአብሔር አሁን ትልቅ office ነው ማለት ነው እዚህ ጋር ሲናገር የምንመለከተው። Now የእግዚአብሔር ሀሳብ ይሄ ቢሆንም በዘፍጥረት ምዕራፍ 2 ላይ ግን ከምድር አፈር የሆነውን ሰው ካበጃጀው በኋላ እና የሕይወትን እስትንፋስ በአፍንጫው እፍ ካለበት በኋላ መጽሐፍ ቅዱስ ሲናገር ዘፍጥረት 2 ቁጥር 7 ላይ ሰውም ሕያው ነፍስ ሆነ ይላል። ሰውም ሕያው ነፍስ ሆነ። ሰውም ሕያው ነፍስ ያለው ሆነ የሚል በአማርኛ ታነቡ ይሆናል። እንደሱ አይነት ቃል ግን በእንግሊዝኛ ላይ የለም። አንዳንዴ ያለው የሚለው ቃል ስለሚያሳስት ተስተካክሎ መነበብ አለበት። Man became living soul ነው እንጂ የሚለው ሰው ያለው ሆነ አይደለም የሚለው። It is status። ሰው ያ status ላይ ነው ያለው። አዲስ ኪዳንም ቢሆን በአንደኛ ቆሮንቶስ ምዕራፍ 15 ላይ ሰው የመጀመሪያው ሰው አዳም ሕያው ነፍስ ሆነ ነው እንጂ ያለው ሆነ አይደለም። So it is state of life now። ይሄ ማለት ምን ማለት እንደሆነ ልንገራችሁ። ከምድር አፈር የሆነን ሰው አበጀው። He formed man of the dust, man from the dust, man of the dust። የመጀመሪያው ሰው man of the dust የሚባለው ነው። Okay፣ የምድር አፈር የሆነው ሰው። ያንን ቃል በእነሱ ቋንቋ በደንብ ካያችሁት ምንድን ነው የሚለው? The lowest form of man or man in the lowest order፣ ሰው በጣም በትንሽ order ላይ ያለ the lowest form of man ማለት ነው። አሁን እግዚአብሔር የራሱን ነገር እፍ ብሎ አስገብቶ የሰውን rank ነው እየቀየረ ያለው። ሰው ከነበረበት ሕያው ነፍስ ማለት a little bit rank ኡን የቀየረው now። ይሄ ግን እግዚአብሔር እንድንጨብጠው የፈለገው የመጨረሻው rank እሱ አይደለም። ምክንያቱም ኢየሱስ ክርስቶስ መጥቶ እዛ አንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር ኋለኛው አዳም ወይንም ሁለተኛው ሰው የምንለው ክርስቶስ ሕይወትን የሚሰጥ መንፈስ ሆነ ይላል። የመጀመሪያው ግን ነፍስ ነው የሆነው፣ ሕያው ነፍስ ነው የሆነው። ኢየሱስ ደግሞ ሕይወትን የሚሰጥ መንፈስ ነው የሆነው። So እግዚአብሔር የሚፈልገን የነበረው ሕይወትን የሚሰጥ መንፈስ የሚባልበት level which is the highest level ምንለው በእግዚአብሔር ዓለም ውስጥ ማለት ነው። ስለዚህ አዳም the highest level ላይ አልመጣም።
So እግዚአብሔር ያሰበልን የመልከ ጼዴቅ order the highest የሚባለው rank በመንፈስ ቅዱስ operate የምናደርግበት እሱን ቢሆንም ግን አዳም የነበረበት the highest rank ላይ አልነበረም። ስለዚህ ገና ከጅምሩ የእግዚአብሔርን ትልቁን rank ይዞ አለመንቀሳቀስን እንመለከታለን ማለት ነው። በዛው rank ላይ፣ በዝቅተኛ rank ላይ ያለ ወደቀ አዳም። So ከዛ በኋላ ስልጣን የምድር ማስተዳደር የሴጣን ሲሆን እንመለከታለን ማለት ነው። So እግዚአብሔር ይሄንን እንደገና መመለስ ነው የሚፈልገው። እንደገና the highest order ኡ ማምጣት ነው የሚፈልገው። So ይሄ order በአብርሃም ውስጥ እንመለከታለን። እግዚአብሔር መልከ ጼዴቅን ልኮ አብርሃምን ሲባርከው እንመለከታለን። ሃሌሉያ። So still እግዚአብሔር ሀሳቡ በ highest rank operate እንድናደርግ ነው ማለት ነው። ነገር ግን አብርሃም ህይወትን ሲቀጥል በምድር ላይ look፣ እግዚአብሔር ትልቁን order ቢሆንም ለእኛ መስጠት የሚፈልገው ግን ከኃጢአት ውድቀት የተነሳ፣ ከሄድንበትም አዳምም ከሄደበት የተነሳ ያንን የእግዚአብሔር ከፍተኛ rank ተቀብሎ በዛ walk ማድረግ አለመቻል ሁሉም Bible ውስጥ ያለ፣ በተለይ በብሉይ ኪዳን ውስጥ ያየነው ጉዳይ ነው። አሁንም አለ ይሄ ነገር፣ የእግዚአብሔርን the highest rank ወይንም order ን ይዞ መንቀሳቀስ አለመቻል ማለት ነው። So አብርሃም በዚህ ከተባረከ በኋላ መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 16 ላይ ሶራም አጋር ለአብርሃም ሚስት እንድትሆነው ሰጠችው። So ከአጋር ጋር ሄዶ እስማኤል የሚባል ልጅ ሲወልድ እናያለን። ይሄንን አዲስ ኪዳን በገላትያ ምዕራፍ 4 ላይ ምንድን ነው የሚለው? እነኚህ ሁለት ሴቶች ሳራና አጋር እንደ ሁለቱ ኪዳኖች ናቸው ይላል። So አብርሃም እነ አሮን walk ባደረጉበት፣ እነ ሙሴ ባመጡበት የብሉይ ኪዳን order ስር መግባቱ ነው አጋር ጋር ሲገባ። ያ ማለት የአሮን order ነው፣ የመልከ ጼዴቅ order አይደለም። ስለዚህ አብርሃም እንደ እግዚአብሔር ሀሳብ በመልከ ጼዴቅ the highest order ቢባረክም life ኡን ግን ሲቀጥል ግን በ lower order ነው ሲቀጥል የነበረው። You see, and then በይስሐቅ በኩል የሚመጣው ነገር ተመስርቶ ወደዛ እስካልመጣ ድረስ so በብሉይ ኪዳን አይነት አሰራር ውስጥ ሲቆይ እንመለከታለን ማለት ነው። ይሄ እንደገና እስራኤላውያን ከግብፅ ከወጡ በኋላ እግዚአብሔር የሚመሰርተውን መንግስት ሲነግራቸው በዘጸአት ምዕራፍ 19 ላይ ምንድን ያለው? እናንተ የካህናት መንግስት ትሆኑልኛላችሁ ነው። ሁሉንም ማህበረሰብ you see አሁን royal priesthood የምንለው መጣ። ካህንም ንጉስነትንም combine ማድረግ። አሁንም ግን ኃጢአት ስለነበረ የተላከላቸውን መንፈስ ቅዱስ ላይ ስላመፁ ኢሳይያስ ምዕራፍ 63 ይህንን አስደናቂ ቃል ይነግረናል። ኢሳይያስ ምዕራፍ 63 እስራኤላውያን ሁሉ በመንፈስ ቅዱስ ላይ እንዳመፁ እንደዚህ ሲል ጽፏል። ተመልከቱ የሚለውን፣ በጭንቃቸው ሁሉ እርሱ ተጨነቀም፣ የፊቱንም መልአክ አዳናቸው። Part one ላይ የፊቱ መልአክ መንፈስ ቅዱስ እንደሆነ ነግሬያችሁ ነበር። በፍቅሩና በርኅራሄው ተቤዣቸው፣ በቀደመውም ዘመን ሁሉ አንስቶ ተሸከማቸው። ይህም በንስር ክንፍ ተሸከምኳችሁ የሚለው ዘጸአት 19 ላይ ያለው ማለት ነው። እነርሱ ግን አመፁ፣ ቅዱስ መንፈስንም አስመረሩ። ስለዚህ ተመልሶ ጠላት ሆነባቸው፣ እርሱም ተዋጋቸው ይላል። ተመልከቱ፣ የመልከ ጼዴቅ ስርዓት ማለት የ Holy Spirit ስርዓት ነው። The highest rank የምንለው እግዚአብሔር የሰጣቸው የነበረው ይሄ ነው። የፊቱን መልአክ ነው የላከላቸው። So እነሱ ግን ይሄንን የፊቱን መልአክ የተባለው መንፈስ ቅዱስን ምን አደረጉት? አመፁበት። አመፅ እንደምታውቁት ኃጢአት ነው እና አስመረሩት። ይህንን አዲስ ኪዳን በዕብራውያን ምዕራፍ 3 ላይ በደንብ አድርጎ ጽፎታል። ስለዚህ ተመልሶ ጠላት ሆነባቸው ማለት በዚህ order አብሯቸው ሊሄድ አልቻለም። ስለዚህ ሀሳቡ ይሄ ቢሆንም ዘጸአት ምዕራፍ 19 ላይ ይሄንን order የመልከ ጼዴቅ order ይዘው መቀጠል ስላልቻሉ then order ኡ ወደነ አሮን የሌዋውያን ስርዓት ሲወርድ እናያለን። Which means እግዚአብሔር የፈለገው the highest rank ን መኖር አልቻሉም። So የእግዚአብሔር ሀሳብ በአዳም even አብርሃም ውስጥም የእግዚአብሔር order ወይም rank በነ ሙሴ በነበረው የሌዋውያን አሰራር ውስጥም ሙሉ ለሙሉ ሲተገበር አናይም ማለት ነው። ይሄ ሙሉ ለሙሉ የተተገበረው ኢየሱስ ክርስቶስ ጋር ብቻ ነው።
ምክንያቱም መዝሙር 110 ቁጥር 4 ላይ አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም የሚለው በሙላት ይሄ ነገር የተፈጸመው በኢየሱስ ክርስቶስ ብቻ ነው። እኛም የተባረክነው ከኢየሱስ የተነሳ በዚህ ስርዓት ነው። ስለዚህ ከአዳም ጀምሮ አየን፣ ይሄ ስርዓት ሲተገበር አናይም። የእግዚአብሔር ፕላን እሱ ቢሆንም ወይም ይህንን rank ሰው ሲይዝ አናይም። በሁሉም ብሉይ ኪዳን ታሪኮች ውስጥ ይህንን አንመለከትም። ኢየሱስ ክርስቶስ ብቻ እዚህ ላይ successful ሲሆን እናያለን። ነገር ግን ኢየሱስ ክርስቶስን ተቀብለን የምንኖር ደግሞ እኛ አንደኛ ይሄን ስርዓት፣ ይሄንን rank፣ እግዚአብሔር የፈለገውን ነገር ካለማወቅ የተነሳ በዚህ rank ልክ ያለመሄድ፣ ይሄ ምን ማለት ነው? እሱ መንፈስ ቅዱስን እንደሚገባ ካለማስተናገድ፣ because ይሄ ሁሉ ስርዓት፣ ይሄ ሁሉ rank ያለው እሱ ጋር ብቻ ስለሆነ ቤተክርስቲያን የጀመረችው በመንፈስ ቅዱስ መፍሰስ ነው። ነገር ግን የ church ን ታሪክ ስንመለከት ደግሞ በዛ ልክ ያለ መሄድ፣ ያንን እግዚአብሔር የመሰረተውን rank ወይንም order ን ጠብቆ ያለ መሄድ ደግሞ አሁንም አለ። ስለዚህ አሁንም ህይወታችን ከመንፈስ ቅዱስ ጋር ከፍ ያለ relationship ውስጥ ከሌለ፣ ለአዲስ ኪዳን ቤተክርስቲያኖች በብዛት እንደሚነገረው፣ ለምሳሌ በኤፌሶን ቤተክርስቲያን ውስጥ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት ይላል። ዕብራውያንም ላይ እኮ እነኛ ሰምተው ድምፁን ልባቸውን እልከኛ እንዳደረጉት እናንተም ደግሞ አታድርጉት እኮ ይላል። ልባችሁን እልከኛ አታድርጉ ይላል። ከመንፈስ ቅዱስ ጋር ያለን relationship የሚገባውን ልክ ካልመጣ ትልቁን rank ይዘን መስራት የምንችልበት ማንነት አይኖረንም ማለት ነው። አያችሁ፣ ይሄ ካልሆነ then ይሄ ስርዓት ህይወታችን ላይ አይተገበርም። የእግዚአብሔር ፍጹም ፍቃድ የሚባለው ነገር የሚመሰረትበት መንገድ የለም። Look፣ ሮሜ ምዕራፍ 12 ላይ እንደዚህ ይላል። እንግዲህ ሰውነታችሁን ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታችሁን፣ our bodies፣ ይህንን ማቅረብ ከቻልን ካህናት ነን ማለት ነው። ለአእምሮ የሚመች አገልግሎት የሚባለውም ይሄ ነው፣ የክህነት አገልግሎታችን። And ሁለተኛ የእግዚአብሔርን ፍቃድ ደግሞ መለየት እንድንችል ይልና ፍቃዱ ሶስት level አለው። በጎ፣ ደስ የሚያሰኝና ፍጹም፣ good will፣ acceptable will and perfect will። ይህንን ታውቁ ዘንድ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። Perfect will ኡን ማወቅ የእግዚአብሔርን፣ አሁን እግዚአብሔር ማድረግ የሚፈልገውን፣ በሰማይ ያለውን ፍቃዱን፣ ለእኛ ያለውን perfect will ኡን አውቀን፣ በሰማይ ያለው ፍቃድ የት ነው የሚሆነው? በምድር ነው የሚሆነው። ስለዚህ ካህን ሆነን ገብተን ፈቃዱን ወደ ምድር የምናስፈጽም፣ ምድርን ነው ግዟት የሚለው። ስለዚህ ምድርን ለመግዛት የሚያስችል እግዚአብሔርን ፍቃድ ይዘን ከመጣን ወይም ካገኘነው የክህነቱም የንግስናውም office ሁለቱም አብረው ተጣምረው መስራት ጀመሩ ማለት ነው። እንዴት ነው ሁለቱ ተጣምረው የሚሰሩት የሚለውን ነገር ወይም practically በእያንዳንዳችን ህይወት ውስጥ እንዴት ነው apply የሚደረገው በ part 3 ያነሳላችኋለሁኝ። በጣም beautiful ነው። ግን አሁን ለጊዜው የምነግራችሁ ምንድን ነው፣ እሱ rank ኣችንን መቀየር ከ Holy Spirit ጋር ካለን relationship አንጻር ማለት ነው። እሱ ነው the highest order ወይንም rank የሚባለው፣ በዛ በመልከ ጼዴቅ ስርዓት ውስጥ ገብቶ መስራት ይጠይቃል ማለት ነው። ተመልከቱ፣ አዲስ ኪዳን ቤተ ክርስቲያን ውስጥ፣ ገላትያ church ውስጥ የአጋር መንፈስ እንደነበረ ይናገራል። እኛ የሳራ ልጆች ነን ወይም ደግሞ የአዲስ ኪዳን፣ እሷ አዲስ ኪዳን ስለምትወክል ሰማያዊቱ ኢየሩሳሌምን የእሷ ልጆች ነን ቢልም ግን ደግሞ አዲስ ኪዳን ቤተክርስቲያን ውስጥ ደግሞ የአጋር አይነት አሰራር፣ which means የብሉይ ኪዳን የነ አሮን order የሚባለው እዛ ሲመጣ እናያለን። ለዛ ነው የዕብራውያን መጽሐፍም እኮ ለዕብራውያን ሰዎች የተጻፈው፣ because ከኢየሱስ ክርስቶስ ከመልከ ጼዴቅ ሹመት ወይም ስርዓት ወርደው በአሮን ስርዓት፣ ከእውነተኛ የእግዚአብሔር መቅደስ ሀሳብ ወርደው የነ ሰለሞንን መቅደስ፣ የኢየሱስን የዘላለም መስዋዕት ሳይሆን የከብትን መስዋዕት፣ ኢየሱስን ሳይሆን እነ ሙሴን የመከተል፣ ወደኋላ ተመልሶ ከጸጋ አሰራር ወጥቶ ከዘላለም የክህነት የመልከ ጼዴቅ ሹመት ወርዶ በሌላ level operate የማድረግ የመስራት አዝማሚያ ነበረ። Rank ኣቸውን እየቀነሱ ነው የነበረ። መልሶ ወደዛ ለማምጣት ነው የዕብራውያን መልእክት የሚያስፈልገው። ስለዚህ ይሄ ነገር የአዲስ ኪዳን church ም issue ነው ማለት ነው። የእኛም ዘመንም issue ነው። ለምን? ከመንፈስ ቅዱስ ጋር ጠንካራ relationship ማናረግ ከሆነ Then በዚህ በመልከ ጼዴቅ the highest rank በተባለው walk ማድረግ የምንችልበት ምንም ground የለም። So ሁላችሁም ቅዱሳኖች በዚህ ልክ ካልሄዳችሁ rank ኣችን እንዴት ነው የምንቀይረው የሚለውን ደጋግሞ ማሰብ ይጠይቃል። ደጋግሞ ማሰብ ይጠይቃል። ሃሌሉያ። Now ይህንን ቃል ልንገራችሁ፣ መዝሙር 110 ላይ ያለውን እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ ማለ ነው የሚለው። እንደ መልከ ጼዴቅ ስርዓት፣ that thing ስርዓት የሚለው ባለፈው ዲብሪ ወይንም ዳባር ብዬ ነገርኳችሁ ቃል። So ያ ቃል ምንድን ነው? እሱ ዳባር the whole Bible ውስጥ በተለይ በብሉይ ኪዳን የእግዚአብሔር ቃል የሚለው ቃል ዳባር ነው። አዲስ ኪዳን ላይ ሬማ ሎጎስ ልንል እንችላለን። So ሎጎስ በመጀመሪያ ቃል ነበር የተባለው ነው። እምነት ከመስማት ነው የሚለው ደግሞ መስማትም የእግዚአብሔር ቃል የሚለው እሱ ደግሞ ሬማ ነው። So ሬማ የምንሰማው ቃል ነው። It is spoken word ነው። ይሄኛው ደግሞ written word ነው። So አሁን ዳባር የሚባለው revelatory ልክ የሬማ አይነት ቃል ነው። የመገለጥ ቃል ነው። Which means የእግዚአብሔር ቃል እዚህ ላይ ያለው በመገለጥ ወይንም ቃሉ በመገለጥ መንፈስ ሲገባን ስንረዳ ሲገለጥልን ማለት ነው። Okay, so ያ የሬማ ቃል ነው። Revelatory ወይም የመገለጥ ቃል ነው። ዳባር የምንለው እሱ ነው። Which means ይሄ የመልከ ጼዴቅ ስርዓት ወይም የመልከ ጼዴቅ ዳባር የሚባለው እግዚአብሔር የሚለው ነገር በመገለጥ እንዲገባን ያስፈልጋል ነው። አሁን ይሄ ቃል በትክክል revelation ሆኖ ወደ ህይወታችን እንዲገባ መንፈስ ቅዱስን መጠየቅ ያስፈልጋል። ለምን መሰላችሁ? ዳዊት ይሄ መገለጥ ነበረው። ስለዚህ ሌዋዊም ባይሆን የክህነት ስራ ሲሰራ እግዚአብሔር አምላክ ዝም ብሎታል። እንደውም ይሄ የመልከ ጼዴቅ ስርዓት ነው ብሎ ሲለቀው እናያለን። ይሄ blessing ነበር አብርሃም ስለነበረ የተባረከው። ይሄ blessing ከአብርሃም ዘር በሚመጡ ሰዎች ሁሉ ውስጥ አለ እኮ። ነገር ግን activate ያደረገው ዳዊት ነው። So ዳዊት ይሄ መገለጥ ነበረው፣ ይሄ revelation ነበረው። መገለጥ ሳይኖራቸው ግን ንጉሥ ሆነው ክህነቱንም እሰራለሁ ያሉ ሰዎች ግን አስገራሚ ቅጣት ሲቀጡ ግን እንመለከታለን። ለምሳሌ ንጉሥ ሳኦልን እዩት። ሳሙኤል እንደዚህ አለው፣ እኔ እስክመጣ ድረስ 7 ቀን ቆይ እንዳትሰዋ አለው። አንደኛ ሳሙኤል ምዕራፍ 10 ላይ። አንደኛ ሳሙኤል ምዕራፍ 13 ላይ ግን ከፍልስጤሞች ጋር ጦርነት ውስጥ ሊገቡ በነበረበት ጊዜ ሳሙኤል እንደዘገየ፣ ህዝቡ ጥሎት እንደሄደ፣ ጠላትም እንደመጣበት ሲመለከት ሳይታገስ መስዋዕት አቀረበ። ሳሙኤል እንደዚህ አለ፣ አላበጀህም፣ እግዚአብሔር ዛሬ መንግስትን አጽንቶልህ ነበረ፣ ነገር ግን አሁን አይጸናም። ከዛሬ በኋላ እግዚአብሔር እንደ ልቤ የሆነ ሰው መርጧል አለው። So ምንድን ነበር የሳኦል ችግር? መስዋዕት የሚሰዋው ካህን ነው፣ basically ሌዋዊ ነው። ስለዚህ ሳኦል በሌለው መገለጥና ስልጣን ነው ያንን ያደረገው። አያችሁ፣ so የመልከ ጼዴቅ order ገብቶት ዳቢር ወይም ዳባር የሚባለው revelation ውስጥ ገብቶ faith ሆኖለት አድርጎ ቢሆን ችግር የለም። እነ ዳዊት ያላቸው መገለጥ ጋር መጥቶ ቢሆን ችግር የለም። ያለ መገለጥ ስላደረገው ግን ማይመለከተውን ነው ያደረገውና fail ሲያደርግ ታያላችሁ። የንጉሥ ኦዚያንንም ታሪክ በመጽሐፍ ቅዱስ ውስጥ በግልጽ ተጽፎ እናገኛለን። ምክንያቱም ወደ ቅድስት ገብቶ ማጠን ሲጀምር ካህናቶች ብቻ ሊያደርጉ የተፈቀደው ያውም ሌዋውያኖች የተፈቀደላቸውን ማድረግ ሲጀምር እግዚአብሔር በለምጽ መታው። እስኪ በግንባሩ ላይ የሚታይ ለምጽ መጣ። And then ይዘውት ወጡ ካህናቶቹ። ሌዋዊ አይደለም፣ ምክንያቱም ዖዝያን የንጉሥ ዘር ነው፣ የዳዊት ዘር ነው፣ የይሁዳ ወገን ነው። So ባልተገለጠለት ወይንም ሬማውን ይሄ ነገር መገለጥ ሆኖ ሳይመጣለት ስራውን ማድረግ ፈለገ። So እግዚአብሔር አምላክ ሲቀጣው እናያለን ማለት because እዛ anointing level ላይ የደረሰ ንጉሥ አይደለም። So ይሄ ምን ይጠይቃል ማለት ነው? መገለጥ ይጠይቃል። So የመልከ ጼዴቅን ስርዓት ህይወታችን ላይ ለመተግበር የእግዚአብሔርን ቃል ወይም ሬማ የምንለው ወይም ዳባር የምንለውን revelatory ቃል ማግኘት ይጠይቃል። እንዴት ነው የንግስና ቅባትና የክህነት ቅባት combine የሚያደርጉት? ይሄንን deeply ማወቅ ይጠይቃል። So ሁለት ነገር combine አድርገን የምንሄድበት level ላይ ካልደረስን በስተቀር ይህንን ቅባት መንካት አይቻልም። ብዙ ጊዜ በክርስትና ላይ ሁለት ቅባት combine አድርጎ ወይም ሁለት office ኦችን አንድ ላይ አድርጎ መሄድ ከባድ ሆኖ እናያለን። ለምሳሌ businessman ሆናችሁ የእግዚአብሔር ሰው ሆናችሁ prophet ም ሆናችሁ መቀጠል ትችላላችሁ። ይሄንን ሁለቱን ቅባት combine ማድረግ ጭቅጭቅ አለ። ብዙ ጊዜ ነቢያቶች ነጋዴዎች ሆኑ እንደዚህ፣ ፓስተሮች ነጋዴዎች ሆኑ እንደዚህ የሚባል አለ። ይሄ ምንድነው? ሁለት የተለያዩ office ኦችን combine ማድረግ የመቻል ይሄ መልከ ጼዴቅ ጋር ብቻ ነው ያለው። Like ሰማይና ምድር ወይም ደግሞ የሚታየውና ማይታየው ሁለቱን combine ማድረግ አያችሁም? ሁለቱን የተለያዩ office ኦችን combine ማድረግ፣ ንግስናንና ክህነትን፣ ሁለት የተለያዩ ነገሮችን combine ማድረግ መቻል የሚጠይቀውም የ revelation ልክ አለ። ለዛ ነው ኢየሱስ በዚህ ሄዶ ከሁለቱ አንድ አዲስ ሰው ሲያወጣ የምትመለከቱት። አያችሁ፣ ቤተክርስቲያን የምንለው ወይም አዲሱ ሰው የምንለው በዚህ ማንነት የመጣ ነው። እነ ፖል በዚህ level ነው walk ሲያደርጉ የነበረው። እና ሁለት ነገሮችን combine ማድረግ የምንችልበት የ understanding level፣ ኢየሱስ ክርስቶስን ዮሐንስ ሰማይ ሲመለከተው አሁን ከይሁዳ ነገድ የሆነው አንበሳ ድል ነስቷል ሲባል የተነገረው አንበሳ ነው። ዞር ብሎ ሲመለከት ግን ያየው እንደታረደ በግ ቆሞ ነው። Jesus አንበሳም ነው፣ የታረደ በግም ነው። ሁለት የተለያዩ office ኦች፣ በጣም የተራራቁ office ኦች አያችሁ። እነኝን አንድ ላይ combine ማድረግ ይሄ የተለየ መገለጥ ይጠይቃል። አይቻልም ሳይሆን ከ Holy Spirit ጋር ከፍ ያለ rank ላይ መቆየት። አንዳንድ ሰዎች እያገለገሉ ወደ ገንዘብ dimension ሲገቡ totally ሊጠፉ ይችላሉ። አንዳንድ ሰዎች ሁለቱንም ማስኬድ ይችላሉ። አንዳንድ ሰዎች ቢዝነስ ሲሰሩ መንፈሳዊ ስራውን በፍጹም መስራት ያቅታቸዋል። አንዳንድ ሰዎች ደግሞ መንፈሳዊ ስራውን ይሰራሉ፣ ሌሎች ነገሮች ሲባሉ ምንም አይነት አቅም የላቸውም። So ይሄ ሁለቱን combine ማድረግ ያለመቻል፣ ይሄ የመልከ ጼዴቅ rank ነው። ሁለት ነገር አንድ ላይ combine የሚደረግበት ከፍተኛ የሆነ የ rank ደረጃ ነው። So ይሄ ሊደረግ የሚችልበትን state መፍጠር ማወቅና መረዳት በመገለጥ ይጠይቃል። How is ዳዊት combining this? ሰለሞን እንዴት ነው ይህን combine ማድረግ የቻለው? He's a king፣ በጣም አስገራሚ businessman ነው። የጥበብና የማስተዋልም የመገለጥ ሰው ነው። Too much prophetic, too much businessman, richest guy and አስገራሚ ንጉስ ነው። እነኝህን ነገሮች ሁሉ እንዴት ነው combine የሚያደርገው? በአሮን order ውስጥ ከመጣችሁ ንግስና ይሁዳ ነው፣ ክህነት ሌዋውያን ናቸው። ሁለቱም ማጣመር አይቻልም። አይጣመሩም ማለት ሳይሆን ሊጣመሩ የሚችሉበትን ግን ከፍተኛ መገለጥ ማወቅ ይጠይቃል ነው። ስለዚህ አሁን ሁለት የተለያዩ office ኦችን የማጣመር ነገር church ውስጥ በጣም ብዙ ብዙ issue ዎች እንደሆኑ እንመለከታለን። ግን ይደረስበታል። Rank ን ከፍ ካደረግን፣ መገለጡን ካገኘነው ማምጣት ይቻላል። የእግዚአብሔር ፍቃድ ይሄ እንደሆነ መረዳት ነው የሚጠይቀው። ይህንን activate ማድረግ፣ rank ን ከፍ ማድረግ በ part 3 ላይ ያነሳላችኋለሁኝ። አሁን ግን already በብሉይ ኪዳን ውስጥ እግዚአብሔር ፕላኑ የነበረ፣ fail ያደረገ፣ ከሰዎች ድካም የተነሳ ያልተሰራ፣ ኢየሱስ ክርስቶስ የተገበረው፣ ግን ለእኛ ለቅዱሳኖች ደግሞ ኢየሱስን ላመንን ሰዎች የተወሰነልን ከፍ ያለ የመጥራት ዋጋ ሆኖ የመጣ ወይም ከፍተኛ rank ነው። Rank ኣችንን in the spirit realm መቀየርና ወደዚህ level መግባት ይጠይቃል። ብዙ ግን ይሄ ነገር አይታይም። So ቤተ ክርስቲያንም ቅዱሳኖችም ሁላችንም ወደ መልከ ጼዴቅ order shift ማድረግ ይጠይቃል። ብዙ የ church ውስጥ ያለ የብሉይ ኪዳን የሚመስል order አለ። በጣም ብዙ አገልግሎቶች including the prophetic፣ የቅዱሳኖች ከእግዚአብሔር ጋር ያላቸው relationship፣ ሁሉም አይነት ነገር ስንመለከት old order ይመስላል። አሁን ወደ መልከ ጼዴቅ the highest rank መግባት ይጠይቃል። So እግዚአብሔር ለዚህ ዝግጁ ነው። ለዛ ነው ይህን ቃል የምትሰሙት። So በ part 3 ላይ በሌላ መንገድ እንዴት activate እናደርጋለን፣ ወደዚህ rank እንገባለን የሚለውን አነሳላችኋለሁኝ። ነገር ግን ምናልባት ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱኝ ከሆነ ይህንን part ከመጨረሴ በፊት አሁንም ልጋብዛችሁ ፈልጋለሁ። ኢየሱስ ክርስቶስ ነው ይሄንን order ያመጣው። ሌላም ምንም አይነት ሰው ይሄን ማድረግ አልቻለም። ስለዚህ እዚህ order ውስጥ ከእግዚአብሔር ጋር ገብታችሁ the highest rank አብራችሁ flow ማድረግ ከፈለጋችሁ ብቸኛው መንገዱ ኢየሱስ ክርስቶስ ነው። ስለዚህ ይህንን ኢየሱስ ክርስቶስን እንድታነግሱት፣ በሕይወታችሁ እንድትቀበሉትና እግዚአብሔር በወሰነላችሁ በዚህ ልክ ከእግዚአብሔር ጋር እንድትራመዱ ማድረግ እፈልጋለሁ እና ልባችሁን ከከፈታችሁ ከኔ ጋር ይህን ጸሎት መጸለይ ትችላላችሁ። እግዚአብሔር ሆይ አመሰግናለሁ፣ ኢየሱስ ክርስቶስን ለእኔ ኃጢአት ወደ ምድር ስለላከው፣ ስለሞተ፣ በሶስተኛውም ቀን ሞትንም ሲኦልንም ኃጢአትንም አሸንፎ እንደተነሳ ዛሬ በሙሉ ልቤ አምናለሁ። ለዘላለምም ኢየሱስን ብቻ የሕይወቴ ጌታ አድርጌ ሾሜዋለሁ። ኢየሱስ ጌታዬ ነው። አሜን። ይሄን ከጸለያችሁ ይሄ በኢየሱስ ክርስቶስ የሚሰጣችሁ the highest rank ከእግዚአብሔር ጋር በእግዚአብሔር ዓለም operate የምታደርጉበት ነገር በሕይወታችሁ ላይ ይመሰረታል። ጉዞውን ትጀምራላችሁ። ወደ highest rank እግዚአብሔር ሊያመጣችሁ በተለያየ መንገድ ጸጋ እየሰጣችሁ መገለጥ እየሰጣችሁ ይረዳችኋል። ምናልባት ይህንን ጸሎት ከኔ ጋር የጸለያችሁ ሰዎች በዚህ screen ላይ ከስር ያለውን ስልክ እየደወላችሁ ልታናግሩን ትችላላችሁ። Further guide ልናደርጋችሁ እንፈልጋለን። ወይም ደግሞ ራቅ ያለ ቦታ እኛን መድረስ የማትችሉ ከሆናችሁ ደግሞ ይህን ስትመለከቱ በአቅራቢያችሁ ያለ ቤተ ክርስቲያን የቅዱሳን ህብረት ጋር ሄዳችሁ እንድታነጋግሯቸው ህብረት እንድታደርጉ ልነግራችሁ እፈልጋለሁ። ጌታ ኢየሱስ ይባርካችሁ። ከእግዚአብሔር ጋር ያለ journey በጣም የሚጣፍጥ ነው። The highest level ለጌታ ያደርሳችኋል። I love you። በ part 3 እንገናኝ። ሻሎም።